ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘን ቀርበናል። በመረጃዎቻችን 10 ብርጌድ ጦር ወደ ወልቃይት ስለመጠጋቱ እነግራችኋለን። ጦሩ የክረምቱን መግባት ይዞ በወልቃይት ከባድ ውጊያ ሊኖር እንደሚችል ያመላክት ነው ተብሏል። ህወሓት በዚሁ አዲስ የወረራ እንቅስቃሴ ስለማሳየቱም እነግራችኋለን። ዓመቱን ጠብቆ በሰሜን ሸዋ ዞንና በኦሮሚያ ልዩ ዞን አካባቢ የተነሳው ግጭት በርካቶችን እያሳሰበ ነው። ኃይል ገብቷል። በዚህ ዙሪያ አሁን ያለውን ወቅታዊ መረጃ እነግራችኋለን። በሌላኛው መረጃችን ወደ ኢትዮጵያ ከባድ መሳሪያ እየተኮሰች የምትገኘው ሱዳን ከኢሳያስ አፈወርቂ ከባድ መልእክት ደርሷታል። መልእክቱ ምን ይላል? ዝርዝሩን እንመለስበታለን። በርካታ ወንጀሎችን የሰራው አብዲ ኢሌ እንዲፈታ መጠየቁን የሚመለከት መረጃም ይዘናል። እስከ ፍጻሜው ድረስ ምን አዲስን like እና subscribe እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ ህወሓት በራያና አፋር የነበረውን 10 ብርጌድ የታጠቀ ሰራዊት ወደ ወልቃይት ጠገዴ ምስራቁ ክፍል መውሰዱ ተረጋግጧል። ህወሓት በወልቃይት በተለያየ አቅጣጫ ጥቃት ለመፈጸም እየተዘጋጀ እንደሚገኝ መረጃዎች ያመለክታሉ። በተለይም የክረምቱን መግባት ተከትሎ በወልቃይት ሰፊ ዘመቻ ሊከፈት ይችላል። ለዚህም በተለያዩ ግንባሮች እየተዘጋጀ ነው። በአፋርና በራያ ግንባር የነበረውን 10 ብርጌድ ሰራዊቱን አንስቶ ወደ ወልቃይት ወስዷል። በሱዳን የሚገኘውን የሳምሬ ቡድን ደግሞ ከቅማንት ጽንፈኛ ቡድንና ከሱዳን ጦር ጋር በማቀናጀት በታች አርማጮና በበረከት በኩል ጥቃት እያደረሰ ይገኛል። ከሱዳን የሚነሳው የሳምሪ ቡድን በበረከት ከተማ በመግባት ማይካድራንና ሁመራን ለመያዝ አቅዶ እየተንቀሳቀሰ ነው። ይሁን እንጂ ወገን ጦር በሁሉም ግንባር የሚገባውን እየሰጠ እየሸኘው ይገኛል። በመተማ በረከትና ታች አርማጭሆ የህወሓት ኃይል ከፍተኛ ጉዳት ደርሶበት ወደ ሱዳን ተመልሷል። ህወሓት አሁንም ከውጪም ከውስጥም ወደ ወልቃይት ለመግባት የሚያደርገውን ሙከራ አጠናክሮ ቀጥሏል። በወልቃይት ጠገዴ ምዕራቡ ክፍል ከሱዳኖቹ ጋር በትብብር በዶዘርና እስካቫተር ምሽግ እየቆፈሩ እንደሆነም መረጃዎች ያመለክታሉ። በወልቃይት በኩል አሁንም ከፍተኛ ዝግጅትና ጥንቃቄ ያስፈልጋል። በተያዘ የህወሓት ቡድን ተቆጣጥሮት በሚገኝባቸው በተለያዩ የራያ ቀበሌዎች ወጣቶችን በማፈን ወደ ጦር ማሰልጠኛ ካምፕ እየወሰደ እንደሆነ ተነግሯል። በትላንትናው ዕለትም በየእምነት ተቋማቱ በመዞር ለጸሎት የሚመጡ ወጣቶችን አፍኖ ወደ ማሰልጠኛ ወስዷል። ከዚህ በፊት አፍኖ የወሰዳቸው የራያ ልጆችንም አሰልጥኖ ወደ ኤርትራ ግንባር እየወሰዳቸው መሆኑ ተነግሯል። ወደ ሁለተኛው መረጃችን ስንወስዳችሁ በአማራ ክልል ኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ከትላንት 10 ሰዓት ተኩል አካባቢ ጀምሮ ጀውሃ ነጌሶና አለዬ በተባሉ አካባቢዎች ከባድ ተኩስ እንዳለ ተነግሯል። ጥቃቱን እየፈጸመ የሚገኘው በኦሮሚያ ልዩ ዞን ውስጠር ተሰግስጎ የሚገኘው ኦነግ ሸኔ ሲሆን ይህ ንጹሐንን ኢላማ ያደረገ የጥይት ተኩስ የብሔር መልክ ይዞ ማደሩ ተነግሯል። አምና በዚህ ሰዓት ከኦሮሚያ ልዩ ዞን የተነሱ እነዚህ ታጣቂዎች እምነትንና ብሔርን መሰረት አድርገው በፈጸሙት ጥቃት በርካታ ሰዎች ሕይወታቸው ማለፉ ይታወቃል። በርካታ አብያተ ክርስቲያናት በጀውሃና በሌሎችም አካባቢዎች ተቃጥለዋል። ሸዋሮቢት ከተማም እንደ አሌፓ ነዳ እንደነበር ይታወቃል። አሁንም በዓመቱ የጥቃት ተመልሶ መጥቷል። በትላንትናው ዕለት መጀመሪያ በአጣዬ ፍራታና ግድም ሞላሌ ለስራ በተሰበሰቡ የአማራ አርሶ አደሮች ላይ ከልዩ ዞኑ የተነሱ የታጠቁ ኃይሎች ተኩስ በመክፈት ትንኮሳ ፈጽመዋል። በኋላም ነጌሶ የምትባል ትንሽ መንደር የአማራ ቤቶች እየመረጡ ቤት ማቃጠል እንደጀመረ ከአካባቢው በደረሰን ጥቆማ ለማረጋገጥ ተችሏል። የኦነግ የሽብር ቡድን በቅርቡ በሸዋሮቢት ዙሪያ ትንኮሳ የጀመረ መሆኑ የሚታወቅ ሲሆን አሁን በሞላሌ በነጌሶ ተመሳሳይ ችግር እየፈጸመ እንደሚገኝ ይታወቃል። ይህንን ተከትሎ ማምሻውን በሰሜን ሸዋና በኦሮሚያ ልዩ ዞን ነጌሶ የተቀሰቀሰውን ግጭት ለማርገብ የፌዴራል ፖሊስ ሚሽን ተቀብሎ ወደ ስፍራው ማቅናቱን ማምሻውን የደረሰን መረጃ ያመለክታል። ይህ ግጭት አሁን ያለውን የቋፍ ፖለቲካ ከድጡ ወደ ማጡ እንዳይወስደው የዞኑም የክልሉ መንግስት ትኩረት ሊሰጠው ይገባል። በመሪዎቹ መካከል ብቻ የሚደረግ ሽምግልና ችግሩን በዘላቂነት መፍታት እንዳልቻለም በግልጽ እየታየ ነው። ዓመቱን እየጠበቀ የሚያገረሸው ጥቃት በርካታ መስዋዕትነት እያስከፈለ ነው። በተለይ ወቅቱ የእርሻና የአዝመራ ወቅት ስለሆነ ገበሬው ተረጋግቶ ይሰራ ዘንድ ችግሩ በፍጥነት መቀረፍ ግድ ይለዋል።
ኢሳያስ አፈወርቂን ወደሚመለከተው መረጃችን ስንወስዳቸው ኢሳያስ አፈወርቂ ለሱዳኑ አልቡርሃን ጥብቅ መልእክት ላኩለትም። የሱዳን ጦር ወደ ኢትዮጵያ ከባድ መሳሪያ መተኮስ ከጀመረ ውሎ ማደሩ ይታወቃል። የግብጽ ተቀላቢ የሆኑት የሱዳን ባለስልጣናት የኢትዮጵያን መሬት በኃይል ይዘው አሁንም ከህወሓት ኃይሎች ጋር በመተባበር በታች አርማጭሆ፣ በበረከት፣ በረጋሞና በሁመራ ድንበር አካባቢ እየተንቀሳቀሱ ይገኛሉ። ኢሳያስ አፈወርቂ ወደ ሱዳኑ ጀነራል በላኩት መልእክት ራሳችሁ ተስማሙና እኛን ጎረቤታችሁን ሰላም ስጡን ብሏቸዋል። እንደሚታወቀው የኤርትራ ጦር ከኢትዮጵያ ሰራዊት ጋር በመሆን በሁመራ አካባቢም ከሱዳንም ከህወሓትም ኃይሎች ጋር እንደሚፋለም ይታወቃል። መልእክቱን ይዘውት ወደ ካርቱም ከሄዱት የኤርትራ ከፍተኛ ባለስልጣናት መካከል የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህ ይገኙበታል። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህ የመሩት የኤርትራ ከፍተኛ ልዑካን ቡድን ይህንኑ የኢሳያስን መልእክት ይዘው ትላንት ካርቱም እንደገቡ መረጃውን ያወጣው ዥንዋ ነው። ከኡስማን ሌላ የፕሬዝዳንት ኢሳያስ አማካሪ የማነ ገብረአብ በልዑካኑ ተካተዋል። ልዑካኑ የፕሬዝዳንት ኢሳያስን መልእክት ለጀነራል አልቡርሃን አድርሷል። መልእክቱ ሱዳን በቀጠናው የምታደርገውን ጠባጫሪነት እንድታቆም የሚያስጠነቅቅ እንደሆነም ተነግሯል። የሱዳን ጦር ይህ መረጃ እስከተጠናከረበት ጊዜ ድረስ ከራሱ ግዛት ወደ ኢትዮጵያ ድንበር ከባድ መሳሪያዎችን እየተኮሰ እንደሚገኝ አረጋግጠናል። የኢሳያስ መልእክትም በቀጥታ ይህንን ጉዳይ የሚመለከት ነው ተብሏል። ሱዳን ኢትዮጵያ ችግር ውስጥ ነች ብላ በማሰብ እያደረገችው ባለው ነውር ገፍታበታለችም። ከዚህ በፊት እንደነገርናችሁ የሱዳን ጦር ወደ ኢትዮጵያ ግዛት ዘልቆ በመግባት ሁለት ቀበሌዎችን አቃጥሏል። ይሁን እንጂ ወደ ኢትዮጵያ ድንበር ዘልቆ የገባውን የሱዳን ጦር የሰሜን ጎንደር ፋኖ ከመከላከያና ከአማራ ልዩ ኃይል ጋር በመሆን አሳዶ መጥቶታል። አሁንም ቢሆን የሱዳን ጦር ከባድ መሳሪያ እየተኮሰ የሚገኘው በራሱ ግዛት ውስጥ ሆኖ ነው። ኢሳያስ አፈወርቂ የሱዳን ጦር በኢትዮጵያና በቀጠናው ላይ እየፈጠረ ያለውን አለመረጋጋት በአስቸኳይ እንዲያቆም አሳስቦታል ተብሏል። ኢሳያስ አፈወርቂ በቅርቡ ወደ ሱዳን መልእክተኞችን ልከው እንደነበረም ይታወቃል። ወደ መጨረሻው መረጃችን ስንወስዳችሁ ኦብነግ የተባለው ፓርቲ አብዲሌ የታሰረው ሶማሌ ስለሆነ ነው አለም። የኦብነግ መስራች የሆኑት አቶ አብዱርሃማን የቀድሞው የሶማሌ ክልል ፕሬዝዳንት አብዲሌ የታሰረው ሶማሌ ስለሆነ ነው ብለዋል። አብዲሌ የራሱ ሕዝብ ላይ ወንጀል ፈጽመዋል። ከሱ ጋር ጉዳይ አለን የሚሉት አቶ አብዱራህማን ይሄ አንድ ነገር ነው፣ ለእኛ ይሄ የሚያም ጉዳይ ነው። ነገር ግን ሌሎች ወንጀል የሚፈጽሙ የፌዴራል ባለስልጣናት አዲስ አበባ ቁጭ ብለው አብዲሌ እስር ቤት የገባው ሶማሌ ስለሆነ ነው ብለዋል። አቶ አብዱራህማን እሱ የስርዓቱ አካል ነው እንጂ ለብቻው አላደረገውም። ጥያቄው የሶማሊያ ሕዝብ ላይ ለሆነው ነገር ሁሉ ተጠያቂው አንድ ሰው አይደለም ነው። ይህንን ያደረገው አገሩ ነው፣ የኢትዮጵያ አገር። ይሄ ኃላፊነት ሊወሰድና ሊመረመር የሚገባው ነው። ከገዢው ፓርቲ እስከ መከላከያ ሰራዊቱ፣ በወቅቱ ስልጣን ላይ እስከነበሩት ሰዎች እኛም እንደ ኦብነግ መርመር ካለብን መርመር አለብን። ነገር ግን የፖለቲካ እስረኞች በእስር መቀመጥ የለባቸውም። አብዲሌም ወደ ፍርድ ቤት መወሰድና ጉዳዩም እንደ ወንጀል ነው መታየት ያለበትም። ይልቁንም አሁን አንድ እስር ቤት ውስጥ ተዘግቶበት ነው ያለው። አብዲሌ የፖለቲካ ስርዓት አካል ነው። የእርሱ የወንጀል አጋር የነበሩ የመከላከያ አዛዦች እኮ አሁንም አዲስ አበባ ናቸው። ልክ እንደ እርሱ የፖለቲካ አመራር የነበሩም አሉ። ለምንድን ነው ታዲያ እሱ ብቻ የታሰረው? በዛ ውስጥ የተሳተፉ የመከላከያ ጀነራሎች፣ የኢህአዴግ የፌዴራል ኃላፊዎች ተሳትፎበታል። የታሉም? ለምን አልተከሰሱም? አቃቤ ሕግ ለምን አብዲሌን ብቻ ከሰሰም? ሶማሌ ስለሆነ ነው? ይህንን ጥያቄ መጠየቅ አለብን ብለዋል። እኛ ወንጀል አልሰራም አላልንም። ነገር ግን ያኔ ትዕዛዝ ሲሰጡት የነበሩት የፌዴራል ሰዎች የታሉ? ለዛ ነው ክሱ የፖለቲካ ዓላማ ያለው ነው የምንለው። አሁን የሚሰበሰብበት ማስረጃ በስልጣኑ መጨረሻ ወራት በጅጅጋ ከተማ የተፈጸመውን ወንጀል የተመለከተ ነው። በኦጋዴን ላይ የተፈጸሙት ወንጀሎችስም አንድም ጊዜ በችሎት ሲጠቀሱ አንሰማም። የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር በቁጥጥር ስር በዋሉ ወቅት በሶማሌ ክልል ውስጥ በሚገኙ ነዋሪዎች መካከል ግጭት በመቀስቀስና በግጭት ውስጥ የሚሳተፍ ቡድን የማደራጀት ህገወጥ ድርጊት ፈጽመዋል የሚል ክስ በጠቅላይ አቃቤ ሕግ ተመስርቶባቸው ነበር። አብዲ መሐመድ ሐምሌ 2010 ዓ.ም ሃይማኖትንና ብሔርን ለይቶ ግድያዎችንና ጥቃቶችን ሰንዝሯል የተባለውን ሄጎ የተሰኘ ቡድን አሰልጥነው በማሰማራት በፌዴራል መንግስቱ ክስ ቀርቦባቸው ነበርም። አበቃን። ሰናይ ጊዜን ተመኘን።